እንኳን አደረሳችሁ። ድምፄ አይሰማም? ጭብጨባችሁ ስለማይሰማ ብዬ። ክብርት ዶክተር ሙሉነሽ ደሴ በአማራ ክልል በምክትል ፕሬዝዳንት ማዕረግ የማህበራዊ ክላስተር አማካሪና የትምህርት ቢሮ ኃላፊ፣ ክቡራን ሚኒስቴር ዴታዎች፣ ክቡር አቶ መልካሙ ጸጋዬ የአማራ ክልላዊ መንግስት ባህልና ቱሪዝም ቢሮ ኃላፊ፣ ሁላችሁም የአማራ ክልል ቢሮ ኃላፊዎችና ከፍተኛ የስራ ኃላፊዎች፣ ከተለያዩ ክልል የመጣችሁ ይሄን በዓል ለመታደም እዚህ የተገኛችሁ የብሔር ብሔረሰቦች ወይ ደግሞ የባህል አምባሳደሮቻችን፣ የሚዲያ አካላት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሁላችሁም እንደየ ፕሮቶኮላችሁ እንኳን ለዛሬ ቀን አደረሰን አደረሳችሁ። የሰው ልጅ በምድር ላይ ሲኖር የተለያዩ ባህላዊ ልምዶችን ያከናውናል። ከዚህም ልማዶች ውስጥ ከበራና ክብረ በዓላት ይጠቀሳሉ። ልማዶቹ የዕለት ተዕለት ሕይወቱን የሚመራባቸው በተደጋጋሚ የሚያከናውኑ የአቀራረብ ቅደም ተከተል ስርዓት እንዲሁም ወቅት ያላቸው ጥበቦች ሲሆኑ በልምዶቹ ላይ በሚካሄዱ ስነ ስርዓቶች አማካኝነት የብሔር ብሔረሰቦች አስተሳሰብ፣ ወግ፣ ባህል፣ እሴት፣ ሃይማኖት፣ ፍልስፍና፣ ፍላጎት፣ እምነት ወዘተ ይገለጻል። እነዚህ በኢትዮጵያ የብዙ ብሔር ብሔረሰቦች ሕዝቦች መኖሪያ እንደመሆኗ መጠን የተለያዩ ሃይማኖታዊ፣ ባህላዊና ታሪካዊ ክብረ በዓላት በስፋት የሚገኙባት የሚከናወኑባት ትልቅ ሀብት የያዘች ሀገር ናት። በሀገሪቱ የሚኖሩ ብሔር ብሔረሰቦች ሕዝቦች በአንድም ሆነ በሌላ መልኩ በሚኖራቸው ግንኙነት መስተጋብር በነበረው የዘመናት ጉርብትና ቅልቅል ምክንያት የባህል ትስስር፣ ውርርስ፣ ልውውጥ በጣም ሰፋ ብሎ ይታያል። ለእነዚህ ማሳያ ከሆኑት በዓላት መካከል በሰሜኑ የሀገራችን ክፍል ማለትም በአማራ እና ትግራይ አካባቢዎች በኦርቶዶክስ እምነት ተከታዮች ዘንድ በስፋት የሚታወቀው የፍልሰታን ጾም ማብቂያ መሰረት በማድረግ በነሐሴ ዕለት እኩለታ ከሚከበረው በዓላት መሰረታቸው ሃይማኖታዊ ቢሆንም በውስጣቸው ባህላዊ እሴት ያላቸው መገለጫዎች የያዙ በስፋት በሴቶች በልጃገረዶች በድምቀት የሚከበሩና የሴቶችን መብት ከሚያረጋግጡ በክረምት ወቅት የሚቀበሩ የለምለም ተክል ስያሜያቸው እንዲወርሱ ከሚነገርላቸው በዓላት አሸንድዬ፣ ሻደይ፣ ሶለን እና ሶለን በላሊበላ ደግሞ አሸንድዬ እንዲሁም በቆቦ ሶለል እንደየአካባቢ በክረምት ወቅት ከነሐሴ 16 እስከ 21 ድረስ የሚከበሩ በዓላት ናቸው። እነዚህ በዓላት ሳይበረዙ ተጠብቆ ለትውልድ እንዲሸጋገሩ ባህልና ስፖርት ሚኒስቴር ሰነዱ በጥናት ተረጋግጦ እንዲሰራ ይሰራል። ይሄ በዓል ከክብረ በዓላት አልፎ የህዝብ ለህዝብ ትስስራችንን እንድናጠናክርበት፣ የሰላም፣ የአንድነት፣ የአብሮነታችንን የምናጠናክርበት፣ ኢትዮጵያ ቀደምት ሀገር እንደመሆኗ ደግሞ ከሀገራችን አልፎ በዓለም ላይ ታሪካችንን ከፍ አድርገን ባህሎቻችንን ጎላ አድርገን የምናሳይበት በዓል እንዲሆን እመኛለሁ። አመሰግናለሁ።